So በዛሬው ቪዲዮ ደግሞ ብዙዎቻችሁ እንግሊዝኛ ለመማር ምን አይነት ፊልም እንይ ብላችሁ ትጠይቃላችሁ። So ምን አይነት ፊልም ማየት እንዳለባችሁ በዛሬው ቪዲዮ እናወራለን ማለት ነው። አብራችሁን ሁኑ። So መጀመሪያ ላይ እንዳልኳችሁ በዛሬው ቪዲዮአችን የምንማረው ምን አይነት ፊልሞችን መማር አለብን የሚለውን ማየት አለብን ማለት ነው፣ ለመማር እንግሊዝኛ ማለት ነው። So አብዛኛውን ጊዜ ጀማሪ ስትሆኑ ወይም ደግሞ እንግሊዝኛ ገና እየተማራችሁ ሲሆን እንዴት ነው እንግሊዝኛ እንትን ፊልም ማየት አሪፍ ነው ብለን እናስባለን አደለ? Me personally አሁን ብዙ አብዛኛውን የማውቀውን እንግሊዝኛ የተማርኩት ከፊልም ላይ ነው። So ብዙም ሰው ደግሞ እንዴት ነው እንግሊዝኛ የተማራችሁት ሲባል ከመጽሐፎች ላይ ሊሆን ይችላል። ነገር ግን አብዛኛውን ጊዜ ከፊልምና ከሙዚቃዎች ላይ ነው አደለ የሚላችሁ። So ምን አይነት ፊልም ልይ ብላችሁ ትጠይቁታላችሁ፣ ወይም recommend አድርገኝ ብላችሁ ትጠይቁታላችሁ። So በዛሬው ቪዲዮ እንዴት ምን አይነት ፊልም ማየት እንዳለባችሁና ምክንያቶቹን አብረን እናያለን ማለት ነው። So በመጀመሪያ እንግሊዝኛን በፊልም መማር ያለባችሁ ምክንያቶች ወይም ደግሞ reasons ለምን መማር እንዳለባችሁ በፊልም ነግራችኋለሁ ማለት ነው። So በመጀመሪያ entertaining ነው። ያ ማለትም normal አሁን በመጽሐፍ ላይ or በሌላ source ላይ ለመማር ስትሞክሩ ሊሰለቻችሁ ይችላል አይደለ? ነገር ግን በፊልም ሲሆን visual አለው፣ ብዙ ነገር የሚታይ አለ፣ conversation ኣቸው አለ። ስለዚህ እሱ ነገር ይስባችኋል። So it's entertaining በመጀመሪያ ደረጃ። ከዛ ደግሞ it provides authentic ወይም ደግሞ varied English። ያ ማለትም እዛ ፊልም ላይ ስታዩ የተለያየ አይነት life፣ የተለያየ አይነት scenario ነው አይደል ያለው፣ እና ደግሞ real life ላይ ያለውን ነገር ነው የሚያሳያችሁ አይደለ? So real life ላይ ሄደው ሬስቶራንት ገብተው ምግብ ሲያዙ ሊሆን ይችላል፣ or ሲጣሉ ሊሆን ይችላል፣ or የሆነ ነገር ሲፈጠር አይደለ? ስለዚህ real life ላይ ወይም ደግሞ authentic የሆነ ነገር ነው የሚያሳያችሁ ያ ማለት። ስለዚህ real life ኣችሁ ላይ ልትጠቀሙት የምትችሉትን አይነት ነገሮች እየለመዳችሁ ትመጣላችሁ ማለት ነው። ስለዚህ authentic ወይም varied ስለሆነ ማለት ነው። ከዛ በተጨማሪ ደግሞ naturally develops your English listening እና speaking skill ኦችን። So ፊልም ስታዩ እንዴት ነው? እየሰማችሁ እና እያያችሁ ነው አደለ? So ስትሰሙ እንዴት ነው like their pronunciation ምናምን እንትን ትላላችሁ። ከዛ በኋላ speaking ኣችሁንም በዛው ከዛ ላይ ያያችሁትን እንዴት pronounce እንደሚደረግ practice ታደርጋላችሁ ማለት ነው አደለ? ስለዚህ instead of just መጽሐፍ ከማንበብና ብቻ በ movie ሲሆን pronunciation ም ብዙ አይነት ነገር facial expression ሊሆን ይችላል፣ ብዙ አይነት ነገር እየተማራችሁ ትመጣላችሁ ማለት ነው። ስለዚህ እኔ personally የምመክራችሁን step ኦች ልንገራችሁ። So አንድ ፊልም ምረጡ፣ ቀለል ያለ፣ እንደ መጀመሪያ ከሆነ ቀለል ያለ ፊልም ምረጡ። ከዛ ያንን ፊልም በእንግሊዝኛ subtitle እዩት ማለት ነው። So የመጀመሪያው pick movie with subtitle, okay። Subtitle ያለው ፊልም ምረጡ። ከዛ በኋላ watch እንትን የሆነ የምትፈልጉትን አይነት movie ምረጡ። ከዛ በኋላ ሁለተኛ ላይ በ subtitle እዩት። Okay, watch it with subtitles ማለት ነው። ስለዚህ ያው ቋንቋውን ምን እንደሚሉ ከነ word ኡ እያወቃችሁ ትመጣላችሁ። ከዛ በኋላ ሶስተኛ ላይ ፊልሙን አይታችሁ ከጨረሳችሁ በኋላ your favorite scene፣ ያ ማለትም ከፊልሙ ላይ የወደዳችሁትን part፣ አነጋገራቸውን ማለት ነው። የሆነ conversation፣ የወደዳችኋትን conversation እንትን በሉና መለማመድ ጀምሩ ያቺን ነገር። Okay፣ ከፊልሙ ላይ የሆነች የወደዳችኋትን ነገር መለማመድ ጀምሩ። Okay, so ልክ እሱን ስትለማመዱ የምትወዱት part ከሆነ ያው interest ም ይኖራችኋል። ከዛ በኋላ አጠር ያለችዋን part እየተለማመዳችሁ ከዛ በኋላ ያው whole movie ም እየተረዳችሁ ምን ማለት እንደሆነ search እያደረጋችሁ እንትን ማለት ትችላላችሁ ማለት ነው። Okay, so እንደዚህ አድርገን እንግሊዘኛ ፊልሞችን እንትን ማለት እንችላለን ማለት ነው። So አሁን ደግሞ ምን አይነት እንግሊዘኛ ፊልሞችን እንይ ብላችሁ ላሰባችሁ ሰዎች pick ያረኳቸውን አሪፍ ናቸው ብዬ የማስባቸውን ፊልሞች እነግራችኋለሁ ማለት ነው። Okay, so እንደ beginners መጀመሪያ ላይ ምን አይነት ፊልም ነው ማየት ያለብን የሚለው ነገር ጥያቄ ይፈጥርብናል አይደለ? So as a beginners እኔ recommend የማደርጋችሁ የ cartoon ወይም ደግሞ ለህጻናት የተሰሩ ፊልሞችን ማየት ነው። Okay፣ ምክንያቱም እነዚህ ፊልሞች ቀለል ያለ vocabulary ነው ያላቸው። ለህጻናት ታስበው ስለተሰሩ ያን ያህል ከባድ ነገር አይደለም የሚያወሩት ማለት ነው። ስለዚህ ቀለል ባለ እንግሊዝኛ መጀመር ትችላላችሁ ማለት ነው። So የመጀመሪያው recommend ማድረጋችሁ movie Toy Story ነው። Toy Story። So Toy Story በጣም ታዋቂ የሆነ movie ነው። ታሪኩ ደግሞ በትንሽ ልንገራችሁ ማለት ነው። ስለዚህ አንድ ኤንዲ የተባለ ህፃን ልጅ አለ እና የራሱ አሻንጉሊቶች አሉት። ስለዚህ እነዚህ አሻንጉሊቶች ደግሞ እሱ በማያያቸው ጊዜ ህይወት ይኖራቸዋል ወይም ህይወት ይዘሩና communicate ያደርጋሉ ማለት ነው። ስለዚህ በጣም አንድ የሚወደው ውዲ የሚባል አሻንጉሊት አለው ኤንዲ። ከዛ በኋላ አዲስ አሻንጉሊት ይገዛለታል። ውዲ አለው። ውዲ his favorite አሻንጉሊት ነው፣ በጣም የሚወደው አሻንጉሊት ነው። ነገር ግን አንድ በዝ ላይትየር የሚባል አሻንጉሊት ይገዛለታል ማለት ነው፣ አዲስ አሻንጉሊት። ስለዚህ ውዲን የሆነ ጣል ጣል ነገር ያደርገዋል። ስለዚህ በዚህ እንትን ብሎ ውዲ ከበዝ ላይትየር ጋር የሆነ ግጭት ይፈጠራል ማለት ነው። ከዛ በኋላ እሱን ያካለለ story ነው የሚቀጥለው። ስለዚህ Toy Story ብዙ part ኦች አሉት። ከ one ጀምራችሁ ማየት ትችላላችሁ ማለት ነው። ቀለል ያለ vocabulary ነው ያለው። ያን ያህል የሚከብድ አይደለም። በ interaction ኣቸው የምትረዱት ነገር ነው። ስለዚህ በ subtitle ደግሞ more ብታዩት አሪፍ ይሆናል ማለት ነው። ስለዚህ የመጀመሪያው movie Toy Story ነው ማለት ነው። So ሁለተኛ ደግሞ this one is actually my favorite። ሁለተኛው ደግሞ Finding Nemo ነው። Finding Nemo። So ይሄንንም movie ብዙ ጊዜ ቲቪ ላይ ምናምን አይታችሁ ልታውቁ ትችላላችሁ። ነገር ግን ያው vocabulary ያችሁ ቀላል ነው። Story ውም ደስ የሚል story ነው። Wholesome የሆነ story ነው። ስለዚህ ብታዩት እንግሊዘኛችሁን በእርግጠኝነት የሚያሻሽል አይነት movie ነው። ስለዚህ ምንድን ነው ታሪኩ ብላችሁ ደግሞ ከጠየቃችሁ አንድ ማርሊን የሚባል፣ clown fish ነው የሚባሉት የአሳቸው ዘር አይነት፣ clown fish የሚባል አሳ አለ። So ማርሊን ነው የአባትየው ስም። ማርሊን የሚባል አንድ አባት አሳ አለ። ስለዚህ ልጁ ደግሞ ኒሞ የሚባል ትንሽዬ አሳ አለ። እሱ ይጠፋበታል። ከዛም ደግሞ እሱን እየፈለገ እያለ አንድ ዶሪ የምትባል አሳ ይተዋወቃል። So ሁለቱ አንድ ላይ ኒሞ የሚባለውን ልጅ፣ it's called Finding Nemo፣ ያ ማለትም ኒሞን መፈለግ ነው አይደለ? So የጠፋበትን ልጁን እየፈለገ ያለው የሚያጋጥማቸው ነገሮች ማለት ነው። ስለዚህ ይሄ movie በጣም ታዋቂ የሆነ movie ነው። በጣም ቀላል፣ story ውም ደስ የሚል ሆኖ ቀላል፣ ብዙም የማይቸግር ነው ለመረዳት። ስለዚህ Finding Nemo ን ብታዩት ደግሞ የበለጠ እንግሊዘኛችሁ ይሻሻላል ማለት ነው። So ሁለት የአሻንጉሊት ፊልሞችን እዩ ብዬ እንትን አልኳችሁ አለ። So ሶስተኛው ደግሞ Cast Away ይባላል። ይሄ ደግሞ የአሻንጉሊት ፊልም ሳይሆን የሰዎች ፊልም ነው። So ይሄ movie ደግሞ በጣም በጣም ታዋቂ ነው። ብዙ ጊዜ ሰዎች እንትን ይሉታል፣ ለሰዎች recommend ያደርጉታል። ብዙ የፊልም award ኦችንም ያሸነፈ movie ነው። So ይሄ movie ደግሞ ታሪኩ እንዴት ይሆናል? አንድ ቸክ የሚባል ሰው አለ። ከዛ እንዴት ነው ስራው ብዙ ቦታዎች travel እንዲያደርግ ወይም እንዲንቀሳቀስ እንትን ይለዋል። So አንድ ጊዜ ወደ ማሌዥያ እየሄደ እንትን ነበረ፣ Christmas time ነው። ከፍቅረኛው ተለይቶ ወደ ማሌዥያ እየሄደ ነበር በስራ ምክንያት። በዛ ጊዜ ደግሞ የአውሮፕላን ወይም ደግሞ የ plane አደጋ ያጋጥመዋልና አንድ ደሴት ላይ Pacific Ocean አካባቢ እንትን ይላል። ስለ እሱ ደግሞ አንድ ደሴት ላይ ይነቃል ማለት ነው። አውሮፕላናቸው ከተከሰከሰ በኋላ እሱ ብቻ በህይወት እዛ አካባቢ ይነቃል። ሳይ እሱና አንድ ቮሊቦል መጫወቻ ኳስ ብቻ ነው ያለው። እሱና ቮሊቦል መጫወቻ ኳሱ ብቻ ናቸው ያሉት። So በጣም ብቸኝነት እየተሰማው ስለሆነ፣ ብቻውን ስለሆነ ለብዙ አመት ከዛች ቮሊቦል ጋር ብዙ አይነት interaction ይኖረዋል። So ፊልሙን እዩት። በጣም interesting የሆነ ፊልም ነው። ስለዚህ ይሄ ብቸኝነትን እንዴት overcome እንዳደረገ፣ ያ ሰው እንዴት survive እንዳደረገ የሆነ ተስፋ የሚሰጥ አይነት movie ነው። ስለዚህ እሱንም እዩት። ቶም ሃንክስ ወይም ደግሞ የፊልሙ የሰራው ሰውዬ በጣም ቀስ ብሎ በማውራት የሚታወቅ ሰው ነው። ስለዚህ follow up ለማድረግ አይከብዳችሁም። ቀስ እያለ ስለሆነ የሚያወራው ምን ማለት እንደፈለገም ቀስ እያላችሁ ትረዱታላችሁ ማለት ነው። በጣም ቀላል የሆነ story ነው ያለው። ስለዚህ ይህንን recommend አደርጋችኋለሁ ማለት ነው።
አራተኛው ደግሞ እንትን የምላችሁ movie recommend ማድረጋችሁ 500 Days of Summer ነው። 500 Days of Summer፣ ይሄ ደግሞ የፍቅር ታሪክ የምትወዱ ሰዎች ወይም ደግሞ romantic የሆነ ፊልም የምትወዱ ሰዎች ብዙ ጊዜ ደስ ሊላችሁ ይችላል ማለት ነው ይህ ፊልም። So story ው አንድ character አለ ቶም የሚባል። እሱም የሆነች Summer ከምትባል ሴት ፍቅር ይዘዋል። ከዛ በኋላ ብዙ ከእሷ ጋር ብዙ ወራቶች አብረው ያሳልፋሉ። ከዛ በኋላ ግን እሱ በጣም ወዷታል። እሱ ፍቅር ውስጥ ነው። እሷ ግን በፍቅር እንደማታምን ትነግረዋለች። ብዙ በዛ ሰዓት ያው ልቡ ይሰበርና ይተዋል ማለት ነው። ከዛ በኋላ ከትንሽ ዓመት በኋላ ሲገናኙ እሷ ከሌላ ሰው ፍቅር እንደያዛት ትነግረዋለች ማለት ነው። አዲስ ሰው ታዋውቃለች እና ፍቅር የያዛት በመጨረሻ ግን ከሱ አይደለም። ነገር ግን በቃ ያው በዛ ውስጥ የእሱን ሀዘን እና የሚፈጠሩት ከሁለቱ ጋር የሚፈጠሩትን interaction ኖች ታያላችሁ ማለት ነው። በጣም ቀላል የሆነ story ነው ያለው። ታሪኩ ደግሞ ከአንድ ሰው perspective ወይም ደግሞ አንድ ሰው እየተረከው የአንድን ሰው ሀሳብ ነው። በሱ በኩል ያለውን ሀሳብ፣ በሱ side ምን እንዳለ ነው የምናየው። ስለዚህ በጣም interesting የሆነ movie ነው። ይሄንንም እንድታዩት እመክራችኋለሁ። ከዛ በኋላ ደግሞ በአምስተኛነት ደረጃ recommend ማድረጋችሁ movie Despicable Me ነው። Despicable Me 3. So Despicable Me, it's one of my favorite movies። በጣም የምወደው አይነት movie ነው። የ cartoon movie ነው። Originally ያው ለህጻናት ተብሎ የታሰበ movie ነው። ነገር ግን በጣም ደስ የሚል story ያለው ነው። ይሄ movie ብዙ እንትኖች አሉት፣ ከ 1 እስከ 3 ያለው። So አሁን ከ 1 እስከ 3 የፈለጋችሁትን ማየት ትችላላችሁ። So ታሪኩ አንድ ግሩ የሚባል ሰው አለ። ሶስት ሴት ልጆችን adopt ያደርጋል ወይም በማደጎ ይወስዳቸዋል። ከዛ በኋላ እሱ ያው መጥፎ ስራ ላይ የተሰማራ ሰው ነው። ከዛ በኋላ ግን እነዛ ልጆች እንዴት እንደሚቀይሩት ነው የሚያሳየው። ከዛ በኋላ እነዛም ደግሞ ትንሽ Minions የሚባሉ በ real life exist አያደርጉም፣ እንደ እንስሳት ነገር ናቸው። Or I don't know, የሆነ character ናቸው። So በጣም ደስ የሚል እንትን ነው፣ አስቂኝ ነው። ከዛ በኋላ ደግሞ የሆነ የሚያሳዝንም ነገር አለው። በጣም interesting ነው ለማየት፣ በጣም ደስ የሚል እንትን ነው። So እዚህ movie ላይ ግን ትኩረት አድርጋችሁ እንድታዩ የምፈልገው የእነዚህ የሶስቱ ልጆች አወራር ነው። ምክንያቱም የግሩና የሌሎቹ ሰዎች አወራር ትንሽ accent ኣቸው የእንግሊዝኛ የሚናገር ሰው ሳይሆን የተለያየ ቦታ ነው። ስለዚህ የሶስቱ ልጆች they speak American accent አላቸው። ትክክለኛ አሜሪካን የሆነ ቋንቋ ነው የሚናገሩት። የሶስቱን ልጆች እንትን line ወይም conversation ላይ አትኩራችሁ እንድታዩ እፈልጋለሁ ማለት ነው። So ስድስተኛው ደግሞ it's another animation movie። ምንድነው የሚባለው? Boss Baby ወይም The Boss Baby ነው። ይሄም animation movie ነው። Animation movie ብዙ ጊዜ ለህጻናት ምናምን ብቻ ይመስለናል አይደለ? ነገር ግን ትልቅ ሰዎችም ማየት ይችላሉ ማለት ነው። በጣም ደግሞ የሚያወሩት ነገር ቀላል ስለሆነ እንደ መጀመሪያ እንግሊዝኛ ተናጋሪ ቀለል ይላችኋል። So ታሪኩ ምንድን ነው? አንድ ቲም የሚባል ልጅ አለ፣ የ7 አመት ልጅ። ከዛ ከቤተሰቦቹ ጋር በጣም ከእናትና ከአባቱ ጋር በጣም ደስ የሚል ህይወት ነው ያለው። ነገር ግን ባላሰበው ቀን አንድ ቀን ቤት ውስጥ ትንሽ ህጻን ልጅ ይመጣል ወይም ደግሞ እናትየው ትወልዳለች ማለት ነው። So በዛ ጊዜ ሁሉም ፍቅርና attention ወደ ህፃኑ ልጅ፣ ወደ ትንሽየው ህጻን ልጅ ላይ ይዞራል ማለት ነው። በዛ ሰዓት ቲም ይቀናል። ስለዚህ ሁለቱ አይዋደዱም፣ ይጣላሉ። ነገር ግን ሁለቱን አንድ የሚያደርጋቸው ፓፒኮ የተባለ አንድ ድርጅት ህጻናትን ወላጆች ለህጻናት ያላቸውን ፍቅር እንዲቀንስ የሚያደርግ የሆነ ሴራ ሲሰራ ያሉ። ስለዚህ ሁለቱም ወላጆቻቸውን save ለማድረግ ሲሉ አንድ ላይ መስራት ይጀምራሉ ማለት ነው። በጣም ደስ የሚል movie ነው። ብዙ ጊዜ አይታችሁትም ሊሆን ይችላል። It's በጣም famous የሆነ movie ነው። ህፃኑ በዛ እንትን ሲናገር ታዩታላችሁ። ስለዚህ በጣም አዝናኝ እንትን ነው። ስለዚህ business language ነው የሚያወራው ራሱ። ብዙ ጊዜ አሁን ይሄ closers፣ የተለያዩ አይነት እንትኖችን፣ power nap፣ የተለያዩ አይነት expression ኖችን ይጠቀማል።
ስለዚህ እሱ ላይ በጣም ብዙ አዳዲስ ቃላቶችንም ትማራላችሁ ማለት ነው። So ይሄንን movie ም recommend አደርጋችኋለሁ እንድታዩት። ስለዚህ በጣም ቀላል የሆነ፣ ለመማር በጣም ቀላል የሆነ movie ነው። ስለዚህ ይሄንንም እንድታዩት እመክራችኋለሁ ማለት ነው። ከዛ ደግሞ intermediate ሰዎች ወይም ደግሞ ብዙ ጊዜ አሻንጉሊት ፊልም ማየት ደግሞ የማትወዱ ሰዎች ካላችሁ ይሄ movie ለእናንተ ነው። The Social Network ይባላል። Okay, so The Social Network ምንድነው ዋና ታሪኩ? ማርክ ዘከርበርግ ወይም ደግሞ የፌስቡክ ዋና መስራች፣ እሱ ፌስቡክን እንዴት create እንዳደረገው ወይም እንዴት እንደመሰረተው፣ ከዛ ደግሞ ያጋጠመውን ነገሮች በአጭሩ አሪፍ አድርጎ በተወሰነ ሰዓት ያሳየናል። ይሄ በጣም አሪፍ movie ነው። ያ ማለትም ብዙ ነገር ትማሩበታላችሁ፣ እንዴት ነገሮች እንደሚሰሩ፣ ከዛ ደግሞ ስለዚህ ሰውም ደግሞ ምን አይነት dialogue እንደሚያደርጉም በዛው ትማሩበታላችሁ። በጣም አሪፍ movie ነው። አስቂኝ ነው። ደስ የሚል ታሪክ ነው ያለው በአጠቃላይ። ስለዚህ እሱን recommend አደርጋችኋለሁ ማለት ነው እንድታዩት። በቀጣይ ደግሞ recommend የማደርጋችሁ movie Twilight ይባላል። So Twilight ብዙ fan base ኦች አሉት። በአሜሪካም ኢትዮጵያ ውስጥም ብዙ የሚወዱት ሰዎች አሉ። So ይሄ movie ደግሞ ይሄ fantasy ወይም ደግሞ in real life የሌሉ ነገሮች ናቸው። ነገር ግን እንደዚህ አይነት ነገሮች የሚመቻችሁ ከሆነ፣ super hero ዎች ወይም ደግሞ ይሄ real life ላይ exist የማያደርጉ ነገሮች እንደ ቫምፓየር ምናምን የሚመቻችሁ ከሆነ ይሄ movie recommend አደርጋችኋለሁ። So አንድ ቤላ የምትባል character አለች። እሷም ወደ አዲስ ከአካባቢ ትመጣለች። ከዛ በኋላ አንድ ኤድዋርድ የሚባል ሰው ትተዋወቃለች። ከዛ በኋላ ግን ቫምፓየር እንደሆነ discover ታደርጋለች። ከዛ በኋላ life ኣቸው እንዴት እንደሚሄድ ነው። ብዙ አይነት ክፍሎች አሉት። ከመጀመሪያው ጀምራችሁ ማየት ትችላላችሁ። በጣም interesting የሆነ movie ነው። በዛውም ደግሞ ስለ American culture እንዴት ነገሮች እንደሚሰሩ ትረዱበታላችሁ ማለት ነው። በጣም አሪፍ የሆነ movie ነው። ይሄንን movie recommend አደርጋችኋለሁ። So እነዚህ ነበሩ የ movie recommendation ኦቼ። እንትን የ cartoon movie ማየት የማትወዱ ሰዎች ሌሎቹ ማየት ትችላላችሁ። So ነገር ግን recommend ማድረጋችሁ ከ cartoon movie ጀምራችሁ build up እያደረጋችሁ በጣም complicated የሆነ British English ሊሆን ይችላል የተለያዩ movie ዎችን ማየት እንድትጀምሩ ነው። So personally እነዚህ movie ዎች እኔን እንግሊዝኛ እንድናገር የረዱኝ ስለሆኑ ነው ለእናንተ ይጠቅማችኋል ብዬ ያመጣሁላችሁ። So I hope you guys enjoyed this video። ከዚህ በኋላ ምን አይነት ቪዲዮ እንዲሰራላችሁ እንደምትፈልጉ ከታች comment section ላይም ማሳወቅ ትችላላችሁ። So I hope you guys enjoyed this video. Bye for today.